የምንካፈለው የእግዚአብሔር ሀሳብ ወይም መልእክት እኛስ ዋስትና ያለው ኪዳን አለን በሚል ሀሳብ ነው። ዋስትና ያለው ኪዳን አለን። ይህንን የኪዳን ዋስትና ነው ዛሬ አብረን የምናየው። እግዚአብሔር ደግሞ ያስተምረናል። በዕብራውያን መጽሐፍ ምዕራፍ 7 ቁጥር 22 ላይ እንደዚህ የሚል ቃል አለ። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። አንገቶቻችንን ዝቅ አድርገን በትህትናና በአክብሮት እግዚአብሔር እንዲናገረን እንዲመክረን በልባችን ውስጥ ያለውን ነገር ሁሉ ደግሞ ገልጦ እንዲያሳየን ከዚህ ስንወጣ ደግሞ ፍጹም ዋስትና እንዳለን ተሰምቶን ያለ ስጋት ያለ ፍርሃት ያለ መሳቀቅ መውጣት እንድንችል እግዚአብሔር እንዲረዳን የልብ ዓይኖቻችንም እንዲበሩልን የእግዚአብሔርንም ቃል ማስተዋል እንድንችል እግዚአብሔር እንዲረዳን እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ ስለዚህ ስለተወደደ በፊትም ስለሆንበት ጠዋት እናመሰግንሃለን። እነሆ ዛሬ በኪዳን ውስጥ ያለውን ዋስትና እንድናስተውል ደግሞ ቃልን ስለላክልን ስምህ ይባረክ። ከዚህ ስንወጣ ጌታ ሆይ በፊት ለፊታችን ያሉ ፍርሃቶችን ሁሉ ጌታ ሆይ ማለፍ የምንችልበት አቅም እንዲሆንልን በኢየሱስ ክርስቶስ ስም እንጸልያለን። ለወንዶችና ለሴቶች ልጆች ክብርህ ይገለጥ በኢየሱስ ስም አሜን። በዚህ ምድር ላይ ስንኖር ከራሳችን ጋር ብቻ ሳይሆን ከእግዚአብሔር ጋር ከሰዎችም ጋር ያለን ህብረት ወይም በኑሮ ስርዓት ውስጥ ባለን መተሳሰር፣ አብሮነት ወደፊት ስላለው ነገር ማሰባችን አይቀርም። እንዴት ነው ከፊት ለፊት ያለው ነገር ዋስትና አለው ወይ? ይሄ የሚመጣው ዘመን ምን ይዞ ይመጣ ይሆናል? ብንችል ቢሆንልን ዋስትና እንፈልጋለን። አንዳንድ ጊዜ ሰዎች ለምንድን ነው በክርስትና ያልሆኑት ወደ አዋቂ ወደሚባሉ ወይም ደግሞ በጥንቆላና ወደፊት ያለውን ነገር ደግሞ በንግርት በሚታመንባቸው ቦታዎች ላይ ሰዎች ለምንድን ነው የሚነግዱት? ለምንድን ነው ያን ያህል የሚሄዱት ብዬ ሳስብ በቤተ ክርስቲያን ውስጥ ያሉ ደግሞ አንዳንድ ሰዎች አሉ፣ በጣም ደጋግ ሰዎች፣ በቃ አይሆንላቸውም። ከሳምንት እስከ ሳምንት ሰባቱንም ቀን እግሮቻቸው እስኪቀጥን ድረስ ነቢይ ፍለጋ የሚሄዱበት ምክንያት ምንድን ነው ብዬ አስቤ ያውቃለሁ። እና የብዙዎች ሰዎች ናፍቆት ነገ ምን ያህል ዋስትና ያለው ነው፣ እግዚአብሔር በነገ ውስጥ ምን አለው እንዲናገራቸው ይፈልጋሉ። የሆነው ይሁን ብቻ ከፊት ለፊታቸው ያለውን ዘመን ማወቅ ይፈልጋሉ። ስለዚህ በሰው ሕይወት ውስጥ ነገን ማወቅ እንኳን የሚፈለግበት ዋነኛ ምክንያት ነገ ምን ያህል አስተማማኝ ነው፣ ምን ያህል ዋስትና ያለው ኑሮ ነው ከፊት ለፊት ያለው ብሎ ለማወቅ ወይም ለመረዳት ነው። ከዚህ የተነሳ ሰው ሁሉ ዋስትና ይፈልጋል ከፊት ለፊቱ ስላለው ዘመን፣ አሁን ስለሚኖረውና ቀጥሎ ስላለው ዘመን። በዚህ ባለንበት ዘመን ደግሞ የዋስትና ጉዳይ የዛን ያክል መተማመኑም እየጠፋ ስለሄደ ይመስለኛል። የዋስትና ጉዳይ ላይ ሰዎች በጣም አክራሪ የሆኑበት በጣም ያመረሩበት ዘመን ነው። ይህንን የተረዱት የኢንሹራንስ ወይም የመድን ድርጅቶች በየቀኑ ማስታወቂያዎችን ያስነግራሉ። በሬዲዮ፣ በጋዜጣ፣ በቴሌቪዥን ባገኙት አጋጣሚ አሁን በኢንተርኔት በ website ሁሉ በሁሉ ነገር ያስነግራሉ። እኛ ጋር ብትመጡ ለሕይወትና ለንብረታችሁ አስተማማኝ የሆነ ዋስትና እንሰጣችኋለን ይላሉ። በጣም ጥሩ የሆነ ማስታወቂያ ይነግሩናል። ስለዚህ ብዙ ጊዜ እንደተመለከትኩት ከዚህ ባለፈ ሰዎች ብዙ የመተማመኛ ሰነዶችን ይፈርማሉ። ብዙ ሰነዶች ነገን ዋስትና ያለው እንዲሆን ስለ ብዙ ነገር። አዲስ አበባ ውስጥ ብዙ መስሪያ ቤቶች ውስጥ ገብቻለሁ። ቢሮክራሲው አንዳንድ ቦታ በጣም ከባድ ነው። እዚህ ቦታ ዳግመኛ አይመልሰኝ ብላችሁ የምትገቡባቸው መስሪያ ቤቶች አሉ። አንዳንዶቻችሁም የዛ መስሪያ ቤት አካል ናችሁ። መቼስ እግዚአብሔር ፊቱን ያብራላችሁ ለእናንተም። ዳግመኛ ለምሳሌ መመለስ የማልፈልግበት ቦታ ቢኖር ኢሚግሬሽን ነው። የዛን ያክል ደግሞ ደጋግሜ ብሄድ እንኳን በጣም እያመሰገንኩ የምመለስበት መስሪያ ቤት ደግሞ የውልና ማስረጃ የሚጻፍበት ቦታ ነው። በጣም በጣም computerized ሆነዋል። ስትገቡ ሁሉ ነገር ቀና ነው። ብዙ ሰዎች ይገባሉ ይወጣሉ። ግን በቃ ያ መስሪያ ቤት እና እነሱን ደግሞ በጣም ማመስገን እፈልጋለሁ። ደጋግሜ ባያችሁ እንኳን ካላችሁ እዚህ ደስ ይለኛል። መስተንግዷችሁ ነው። ሲጨርሱ ጊዜ አመስግኛቸው ነው የምወጣው። እዛ ምንድን ነው የሚደረገው? የመተማመኛ ሰነዶች ናቸው የሚፈረሙት። ዋስትና ብዙ ሰነዶች፣ ሁሉም እንኳን ባይሆኑ አንዳንዶቻችሁ በጣም መጠንቀቅ አለባችሁ። የመንደር ውሎችን ብቻ የማይሰሩበት ቦታዎች አሉ አብዛኞቹ። ስለዚህ በደንብ አረጋግጡ። እንደ መልእክትም ቁጠሩት ለአንዳንዶቻችሁ። በውልና ማስረጃ ካልተረጋገጠ በስተቀር በተለይ ቋሚ የሆኑ ንብረቶች በዛ የተረጋገጡ እንደሆነ ነው ዋስትና የሚኖራቸው እና ሰዎች ተፈራርመው ይወጣሉ፣ ሰነዱ መተማመኛ ስለሆነ። ይህ ብቻ አይደለም፣ ስራ ስንቀጠርም ስንቀጥርም ዋስትና እንጠየቃለን፣ እንጠይቃለን። በወንጀል ብንጠረጠር ወይም የተጠረጠረ ሰው ቢገጥመን ወይም ለዛ ከወንጀል ወንጀለኛ ሆኖ እስኪገኝ ድረስ ማንም ሰው ዋስ እንዲጠራ ይደረጋል። ዋስትና ይጠየቃል። ባንኮች ብር ሲያበድሩ እንዲሁ አይተዋችሁ ስለወደዷችሁ ብቻ ብር አይሰጧችሁም። ታውቃላችሁ፣ የባንክ ባለሙያዎች እዚህም አላችሁ። ዋስትና ይጠየቃል። ምንድነው ብሩን እንደምትመልስልኝ፣ ንግድስ ምን ያህል አትራፊ እንደሆነ በምን አውቃለሁ? እስቲ ዋስትና መጀመሪያ ቅርብ ይባላል። በተለይ እንደ ኢትዮጵያዊ ከአንድ ሀገር ወደ አንድ ሀገር ለመሄድ ፓስፖርታችን በራሱ በቂ ሆኖ ስላልተገኘ ከኛ ጋር አብሮ ከኛ ጋር የሚቆጠር ለኛ መተማመኛ የሚሆን ዋስትና መጠየቃችን ግድ ነው። እንደዛ ባንጠየቅ ኖሮ ይህ አዳራሽ ባዶ በሆነ ነበር ሳስበው። ንብረት ስንገዛም ሆነ ስንሸጥ ዋስትና እንጠየቃለን። ይሄ ንብረት ያንተ መሆኑን በምን አውቃለሁ? ከዛም በኋላ ደግሞ የኔ ለመሆኑ ማረጋገጫው ምንድን ነው? ሊብሬና ካርታ የሚባለው ነገር ይሄንን ነው የሚያረጋግጥልን። በእጃችን ያለው ይሄው ነው። ስንጋባም በዋስትና ነው፣ ስንፋታም በዋስትና ነው። ታውቃላችሁ። ይሄ ደግሞ ከጥንት ጀምሮ የነበረ ነው። አንድ ሰው ቅድም ከጨረስኩ በኋላ ለፍቺ ዋስትና በደንብ አልገለጥኩም አለኝ። እኔ ምኑን ገልጠዋለሁ፣ ግን እንደው የአንድ ጥቅስ እዚህ ጋር ለእናንተ እሱ ስለጠየቀኝ ለእናንተ ልመልስላችሁ። በብሉይ ኪዳን አንድ ሰው ሚስቱን በሆነ መንገድ ካልወደዳት የፍቺውን ጽሕፈት ይስጣት ይላል። ቢያንስ ለመፈታቷም ዋስትና ያስፈልጋታል። ተፈታልኝ ከዚህ በኋላ ባለቤት ነኝ ባይ እንዳይመጣባት በጥንት ነው። አሁን ደግሞ የቤተሰብ ሕጉ በጣም ስለጠበቀ እናንተ ታውቃላችሁ ከኔ ይልቅ። አብረን ስንኖር ለብዙ አብሮነታችን ዋስትና እንፈልጋለን። Even ለቤተ ክርስቲያን ውስጥ አብረን ስንኖር አሁን አሁን በጣም ብዙ መተማመኛ ዋስትናዎችን እየፈለግን ነው። በኑሯችን ሁሉ ብዙ ዋስትናዎችን እንጠይቃለን። ስናመልክ እንኳን ዋስትና እንጠይቃለን። የዋስትና ጥያቄ በመሰረቱ ተፈጥሯዊ ስለሆነ አንድ ሰው ዋስትና ለምን ጠየቀ አይባልም። እኔም ለዛ ነው ዋስትና መጠየቃችሁ አግባብ ስለሆነ ነው ዛሬ የምነግራችሁ ይህንን ርዕስም ያነሳሁት። ግን ምን ዋስትና አለን? አሁን ዋስትናችን ምንድን ነው? እዚህ ለመኖራችን፣ ለማምለካችን፣ በጌታ ፊት ለመሆናችን፣ ቀጥሎ ላለው ህይወታችን ዋስትና አለን ወይ ለሚለው በጥቂቱም ቢሆን መልስ ለመስጠት ነው እዚህ ያለሁት ወይም እዚህ የቆምኩት። አብርሃም የሚባለው የእምነት አባት አብርሃም መቼስ በእምነቱ ነው የሚታወቀው። እሱ እንኳን አንድ ቀን እግዚአብሔር ሲናገረው በጣም ትልቅ ነገር ነው የተናገረው። አንድ ጦርነት አሸንፎ ነው የመጣው አብርሃም። እግዚአብሔር መጣና እንዳስለመደው የሚገርም ነገር ተናገረው። ዘፍጥረት መጽሐፍ ምዕራፍ 15 በጣም ነው የምወደው፣ ብዙ መልእክት አለው እዛ ላይ። እና እግዚአብሔር መጣና በራእይ ተገለጠለትና ለአብርሃም እንደዚህ አለው፣ አብርሃም ሆይ አትፍራ። አብርሃም ከፊት ለፊቱ ያለው ኑሮ ያስፈራዋል፣ በስጋት ተሞልቶ ነው ያለው። እና እግዚአብሔር ምን አለው? አትፍራ አብርሃም አትፍራ፣ እኔ ለአንተ ጋሻ ነኝ። ጋሻ ማለት ያው ታውቃላችሁ መከለያ፣ መጠበቂያ፣ መከላከያ ነው። እኔ ለአንተ ጋሻ ነኝ። እኔ የተሸነፍኩ እኔ የታለፍኩ ቀን ነው አንተ የምትገኘው እንደማለት ነው። ደግሞም ይህ ብቻ አይደለም ያለው፣ ዋጋም እጅግ ትልቅ ነው። በእኔ ፊት ያለ ዋጋ ርካሽ አይደለም፣ ትልቅ ነው፣ ውድ ነው አለው አብርሃምን። አብርሃም ግን አንተ እኔን እንደምትጠብቀኝ ጋሻ እንደሆንከኝ እኔ በፊት ትልቅ እንደሆንኩ በምን አውቃለሁ? አቤቱ ምን ትሰጠኛለህ? እኔ እኮ ያለ ልጅ ነው እየሄድኩ ያለሁት። ማህበረሰቡ ትልቅ ዋጋ የሚሰጠው ልጅ እኔ ቤት የለም። ከኔ ቀጥሎ ወራሽ የለኝ። ይህ ትውልድ አንተ የምትለው አሸዋ የምታስቆጥረው ኮከብ የምታስቆጥረው ይህ ሰው ልጅ ለመውለድ አልቻለም። ዋስትና የለውም። ቀጥሎ ያለው ትውልድ እንደሚቀጥል ምንም ዋስትና የለውም። እንደውም ልንገርህ እግዚአብሔር ቤቴ ውስጥ ኤሌዘር የሚባል ባሪያ አለኝ፣ የሚወርሰኝ እሱ ነው፣ አትጠራጠር። ከወገቤ ልጅ ስለሌለኝ የወለድኩት ልጅ ስለሌለ የሚወርሰኝ እሱ ነው ብሎ ለእግዚአብሔር ማብራሪያ ይሰጣል። ብዙዎቻችን እግዚአብሔር ትልቅ ነገር እየተናገረን ስለ ሕይወት እየተናገረን ስለ ኑሮ እንጠይቀዋለን። ስለ ሕይወት እያወራልን በኑሮ እንመዝነዋለን፣ በኑሮ እንበረብረዋለን፣ እንመረምረዋለን። እግዚአብሔር በፊቱ ሁላችሁንም ትልቅ አድርጓችኋል። ዋስትና ዛሬ ልሰጣችሁ ወይም ላሳስባችሁ ወይም ላስታውሳችሁ ነው። ትልቅ ናችሁ ለእግዚአብሔር። እግዚአብሔር የእናንተ ጉዳይ አይሆንለትም። እኔ አዎ አንቺ፣ አዎ አንተ፣ አዎ እርሶ ዋስትና ዛሬ ከጌታ ዘንድ። አብርሃም ያም ሆኖ ግን እግዚአብሔር ማለለት። እንደዚህ ብሎ ሲጠይቅ ዝም አላለም። የዘፍጥረት መጽሐፍ ስታዩ አስደናቂ መሐላ ይምልለታል። የጥንት የመካከለኛው ምስራቅ ሰዎች ሲማማሉ የሚያደርጉት አንድ ስርዓት አለ። ብዙ ጊዜ ስለዚህ ነገር ተናግሬያለሁ፣ ግን ምናልባት ያልሰማ ሰው ካለ ብደግመው ቅር አይለኝም፣ በጣም ስለምወደው። መስዋዕት ይሰዋና በግራና በቀኝ ይደረግና ለሁለት ተከፍሎ በየወገኑ ማለት ነው፣ በወዲህ በወዲህ ይደረግና ተከፍሎ ተማማዮቹ በግራና ማነው ወደፊትና ወደኋላ እየተመላለሱ ብከዳ እንዲያርገኝ ብከዳ እንዲያድርገኝ ይባባላሉ። እንዲህ በመሃል በምሰሶቹ መካከል እንደማለፍ በሉት። አብርሃም እንደዛ አድርጎ ከእግዚአብሔር ጋር ለመማማል ሲጠብቅ አብርሃም ገና መማል ሳይጀምር እግዚአብሔር ምሎ ጨረሰለት። አሜን። የአብርሃም መሐላ አላስፈለገውም። ለነገሩ እንኳን አልማለ። ስንት ጊዜ አብርሃም ሳተ፣ ስንት ጊዜ ከዳ፣ ስንት ጊዜ ቃሉን አጠፈ። እግዚአብሔር ግን ታማኝ ነው። ሃሌሉያ! እግዚአብሔር ታማኝ፣ በመሐላ አጸናለት፣ በመሐላም ደግሞ ፍጹም አደረገለት። ዛሬም ወደ ጌታ ኢየሱስ ክርስቶስ ስንመጣ፣ ጌታ ኢየሱስን ስናመልክ፣ በቤተ ክርስቲያን ውስጥ ስንሆን፣ በቤተ ክርስቲያን ውስጥ ያሉ አንዳንድ ነገሮች ግራ ሲገቡን፣ ውጣ ውረድ ሲበዛብን፣ ኑሮ ሲፈትነን፣ ብዙ የማይገቡን ነገሮች ሲሆኑ እውነት ይሄ የምኖርበት ኑሮ ዋስትና አለው ወይ ብለን እናስባለን። እግዚአብሔር በእናንተ ልክ፣ በእኔ ልክ፣ በሰባኪው ልክ፣ በአስተማሪው፣ በፓስተሩ፣ በወንጌላዊው፣ በአገልጋዩ ወይም በቤተ ክርስቲያን ልክ የተመዘነ የተሰፈረ ዋስትና ስላልሰጠን ስሙ ይባረክ። በእርሶ ልክ አልተለካም የእግዚአብሔር ዋስትና። የእግዚአብሔር ዋስትና በራሱ ማንነት የተለካ ነው። እና አንዳንዶቻችን ስለ ሕይወት እንጠይቃለን። ማህበራዊ ሕይወቴ እንዴት ሊሆን ነው? መቼስ በጌታ መሆን፣ ትክክለኛ በጌታ መሆን አንድም መጠላት መሰደድ ስለሆነ፣ ተቀባይነት ማጣት ስለሆነ፣ መቸገርም ጭምር ስለሆነ በጌታ መሆን ማለት ያማረ የአበባ ምንጣፍ እንደሆነ የምታስቡ ተሳስታችኋል። ብዙ ውጣ ውረድ አለ በምድር። ካማረ የአበባ ምንጣፍ ያለፈ ሕይወት በሰማይ ይጠብቀናል። አሜን። ዋስትናው ምንድነው? በኋላ ላይ እነግራችኋለሁ። ግን በዚህ ምድር ላይ ውጣ ውረድ ሲበዛብን እውነት እግዚአብሔር ከኔ ጋር ነው፣ ምንድነው ዋስትናዬ ብለን እንጠይቃለን። አንዳንዶቻችን የስራና የንብረታችን ጉዳይ ያሳስበናል። ዋስትናዬ ምንድነው? የህይወት ስለሱ የምተውበት ምክንያት ምንድነው? ምን ዋስትና አለኝ ብለን እንጠይቃለን። አንዳንዶቻችን ደግሞ ስለ ቀብር ጉዳይ እንኳን ያሳስበናል። ብዙ ሰዎች እንደዚህ ይላሉ፣ እሺ እናንተ ጋር መምጣት ፈልጋለሁ፣ ግን የቀብሬስ ጉዳይ መቼስ እኔ እንደታዘብኩት ሰርግ 3 ሰዓት በሚጠበቅበት፣ በተለይ ሰርግ ላይ እኔ መስበክ ብዙ አልወድም፣ እንዳትጠሩኝ፣ ሰርጌ ላይ ስበክ እንዳትሉኝ፣ እኔ ገና እያሰብኩ ነው። እና አርፍዶ መጥቶ አጠር አድርገው ቸርነት አድርግልን በሰዓት ስንት እዛ ለካሜራ ያጠፉትን ጊዜ ምንም ሳይመስላቸው እዚህ መጥተው ለቃል አሳጥርልን ይላሉ። አካልበውን ሳንረጋጋ፣ ይቅርታ ሰሌ አንተ ላይ ሰብኬያለሁ። አካልበውን ከዛ እንደገና ደግሞ መከራ ነው። 3 ሰዓትም 4 ሰዓትም መጠበቅ አለ። የሚገርመኝ ግን አሁን ልነግራችሁ የፈለግኩት ምንድን ነው፣ ቀብር 9 ሰዓት ነው ቀብር ከተባለ አሁን አሁን 8:30 መድረስ አለባችሁ። ቀብረውታል። ሬሳን ማን ይታገሳል? ወስዶ አፈር ነህና ወደ አፈር ለምን እናት አይሆን አባት አይሆን ማንም ሰው አይከራከር፣ እስቲ ትንሽ እንጠብቅ አይባልም። ይገርማል። ቀብር ይፈጥናል። ምን ልላችሁ ነው ግን ሰው ይጠይቃል። ይሄ ተጣድፎ ለሚቀበር ማንም ለማይታገሰው ሰውነት የት ልቀበር ነው? መዘጋጃም ይቅበረን፣ እሱ አያሳስባችሁ። የሚገርም አንድ ቀን አንድ ባለጠጋ ሰው ወደ ኢየሱስ መጥቶ ነበርና ኢየሱስን ጠየቀው። ማቴዎስ ወንጌል ምዕራፍ 19 ላይ ያለ ቃል ነው። አንድ እንደዚህ አለ፣ መምህር ሆይ አለው። ወጣት ነው፣ ልቡ ቅን ነው ይላል በሌላ ትርጉም ላይ ጥሩ ሰው ነው። እና መጣና ምን አለ? መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ? ለዘላለም ሕይወቴ ዋስትና የሚሆን ምን መልካም ነገር ላኑር አለ። ወጣቱ መልካም ስራዎችን መስራት የፈለገው የዘላለምን ሕይወት ዋስትና ማግኘት ስለፈለገ ነው። ኢየሱስም ተመለከተውና ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብህንም በሰማያት ታገኛለህ አለው። እዚህ ጋር ኢየሱስ በጣም ደስ የሚል መልስ ነው የመለሰለት። ደስ ይላል መልሱ። ለምንድን ነው? በተለይ እንደኔ ላሉ ለዚህ ዘመን ሰባኪዎች ትልቅ መልስ ነው። ምንድን ነው?
ኢየሱስ ያለው ያለን ሁሉ ሽጠህ ወደ ቤተ ክርስቲያን አስገባ ወይም ወደ እኔ አቋማድ አስገባና ተከተለኝ አይደለም። ያለህን ሁሉ ሽጥና ለድሆች ስጥ፣ ከዛ በኋላ መጥተህ ተከተለኝ፣ በሰማያትም መዝገብ ታገኛለህ አለው። ጎበዙ ግን ብዙ ወይም ወጣቱ ልጅ በጣም ብዙ ገንዘብ ነበረውና ብዙ ሀብት ነበረውና እያዘነ ሄደ። ይቀልዳል እንዴ የሚል ይመስላል። እኔ ስለ ሰማይ እየጠየቅኩት ነው፣ እሱ ስለ ምድሩ እንኳን ዋስትና ያሳጣኛል። ከዛ ኢየሱስ ዞር አለና ቁጥር 23 ላይ ለደቀ መዛሙርቱ እውነት እላችኋለሁ ባለጠጋ ወደ መንግስተ ሰማያት መግባት ለባለጠጋ ወደ መንግስተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል አለ፣ ወይም ቢገባ ይቀላል አለ። አንዳንድ አስተማሪዎች ሰምታችሁ ሊሆን ይችላል እንደዚህ ሲሉ፣ በጣም በጣም traditional የሆነ የቆየ ስብከት ነው ይሄ ስብከት። በእስራኤል ታሪክ ውስጥ ከነበሩት 12 ይሁን 10 በሮች አንዷ የመርፌ ቀዳዳ የምትባል ናት እና በዛ ግመል በሸክሙ መግባት ስለሚከብደው በጎስፕል ላይትም በራፍ መግባት ይከብደዋል። እሱን ግን ሾልኮ ሊገባ እና ያንን ለማለት ፈልጎ ነው ሲሉ ሰምታችሁ ሊሆን ይችላል። የለም እንደዛ ከበሮቹ መካከል የመርፌ ቀዳዳ የሚባል በር የለም። ተመርምሮ ተፈትሾ የለም። እና ምን እያለ ነው ኢየሱስ? የመርፌ ቀዳዳ የመርፌ ቀዳዳ ነው፣ ልብስ የሚሰፋበት ያ ማለቱ ነው። ስለዚህ ምን ማለት ነው? አይቻልም። ባለጠጋ የሆነ ሰው ወደ መንግስተ ሰማያት ወደ እግዚአብሔር መንግስት ለመግባት አይችልም። ኢየሱስ ያላቸውን ስሙ። ደቀ መዛሙርቱም እጅግ ሰምተው ተገረሙና እንኪያስ ማን ሊድን ይችላል? ኢየሱስም እነሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በሰው ዘንድ አይቻልም። እስቲ እንደዚህ በሉ፣ በሰው ዘንድ አይቻልም በሉ። አዎ፣ ይብዛም ይነስም ድህነት አንጻራዊ ብልጽግናም አንጻራዊ ነው። ማለት ከሌላው ጋር ተነጣጥሮ እከሌ ሀብታም ነው እከሌ ድሃ ነው ይባላል። እኛ ሰፈር ሀብታም የሆነው ሰውዬ እዛኛው ሰፈር የመጨረሻ መናጢ ድሃ ሊሆን ይችላል። እዛኛው ሰፈር ደግሞ የናጠጠ ሀብታም የሆነው እዛኛው ሰፈር ደግሞ ሲሄድ በቃ እቺ ናት እንዴ የሚባል አይነት ይሆናል። አንድ ጊዜ ሰባኪው ተሳሳተ፣ ትልቅ ስህተት እና አንድ ቁልፍ አንድ ሰው ጉባኤ ውስጥ ነበረ እና በተለምኖ ጌታን እስቲ ተቀበል እየው እኛ የምናመልከው ተብሎ ነው የመጣው እና ጉባኤ መካከል ተቀምጦ ተሸማቆ ስለ ኢየሱስ ሲወራ እየሰማ እያለ ሰባኪው ድንገት ተነሳና ሃሌሉያ ብሎ መድረኩን አንዴ ህዝቡ ሁሉ ጮኸ፣ ይኸውላችሁ ይህንን ሰጠኝ ብሎ አንድ ቁልፍ አውጥቶ አንቃጨለ፣ የአንዲት ቆርቆሮ ማለት ነው። ያ ሰውዬ እግሩን ዘረጋና በደንብ መስማት ጀመረ። ጋነል ብሎ እሱ እንደ በግ የሚነዳቸው ብዙ ቆርቆሮች አሉት። ያኛው ደግሞ እዚህ ሆኖ ይቅርታ አድርጉልኝ ያካብዳል በአንዲት ቆርቆሮ። አያችሁ፣ ትብ ያደረገው እዛ ያለው ሰውዬ እዚህ ያለው ሰውዬ። ደስ ይለኛል። ኢየሱስ ትምክታችን ነው። አንጻራዊ ነው ልላችሁ። ስለዚህ ሁላችንም የሆነ ነገር ሳይኖረን አይቀርም። በጽድቅም አንጻር እቺ የሆነች ነገር ትኖረን። ብዙ ጊዜ ራሴ ጻድቅነት በጣም ሲሰማኝ እደነግጣለሁ። በሆነ ነገር ብቃት ሲሰማኝ እኔ እኮ ማለት ስጀምር፣ የብዙዎቻችን ችግር ይሄ እንደሆነ ታውቃላችሁ። እርቅና ምህረትን የማናደርግበት ምክንያት ምን እንደሆነ ታውቃላችሁ? ለራሳችን ያለን ግምት በጣም ትልቅ ስለሆነ ፍጹም ነን ብለን ሌላውን መቀበል የሚያቅተን ለምን እንደሆነ ታውቃላችሁ? ራሳችን በጣም ትልቅ ጻድቅ አድርገን ራሳችን ስለምንቆጥር። ሁላችን በእግዚአብሔር ፊት ትቢያዎች ነን። ምንም የለንም። በቁሳዊ ነገር በመንፈሳዊም ነገር የኔ የምንለው ምንም የለንም። ግን በአእምሯችን ውስጥ የሆነ ባለጠግነት ሳይሰማን አይቀርም። ኢየሱስ ምን አላቸው? ለሰው የማይቻል ለእግዚአብሔር ይቻላል። ባለጠጋ የሆነ ሰው፣ በዚህ ምድር ባለጠጋ የሆነ ሰው፣ በሆነ አለኝ የሚል ሰው እግዚአብሔር ፊት ሲቀርብ በሚሆነው ነገር የተነሳ ሕይወቱ ሊለወጥ ሊድን ይችላል። ለዚህ ነው ከብፅዕናዎች የመጀመሪያው በመንፈስ ድሆች የሆኑ። እሱን ስታጠኑ ይሄ የምለው ነገር በደንብ ይገባችኋል። በዛን ጊዜ ጴጥሮስ መልሶ ኢየሱስን እንደዚህ አለው፣ እኛስ ሁሉን ትተን የተከተልን ምን ትሰጠናለህ አለው። ኢየሱስም ምን አለ? ስለ ስሜም ቤቶችን፣ ወንድሞችን፣ እህቶችን፣ ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምን ሕይወት ይወርሳል። አሜን። ሲገባን ይሄ አለኝ ግን እንደሌለኝ እቆጥረዋለሁ። ይሄ ነገር ሊኖረኝ ይችላል እንደሌለኝ ከኢየሱስ አይበልጥም። ምንም ነገር ቢሆን እስቲ ምንም ነገር ከኢየሱስ አይበልጥብኝም በሉ። እንደገና ጮኻችሁ በሉ። ግድ የላችሁም፣ አንድ ጊዜ ጮኻችሁ በሉት። ብዙ ጊዜ እንደምላችሁ ከኢየሱስ ባነሰ በምንም ነገር እጅግም ደስ አይበላችሁ፣ እጅግም አይክፋችሁ። አሁን ያላችሁ ምንም ነገር ከኢየሱስ ያንሳል። አሁን የሌላችሁ ምንም ነገር ከኢየሱስ ያንሳል። የለኝም ብላችሁ ምንም ብታገኙ ኢየሱስን አያክልም። በኢየሱስ ያገኛችሁትን ያክል አያክልም። የብዙ የጌታ ደቀ መዛሙርት ወይም ተከታዮች ጥያቄ ዛሬም ድረስ የዋስትና ጥያቄ ነው። ይሄ እኮ የለኝም፣ ዋስትናዬ ምንድን ነው? ይህንን ተው ስንባል ደግሞ ዋስትናዬ ምንድን ነው? እሺ ትቼውስ ዋስትናዬ ምንድን ነው? ደግነቱ ግን አዲስ ኪዳን በብዙ ዋስትናዎች እየተሞላ ስለሆነ እስከ ዛሬ ድረስ በቤቱ አለን። እነዛን ዋስትናዎችን ስናስብ እስከ ዛሬ ቤቱ ለመኖር ችለናል። የመጀመሪያው ነገር ማወቅ ያለብን የአዲስ ኪዳን ዋስትና ራሱ ኢየሱስ ነው። ኢየሱስ እንዴት ባለ ሁኔታ ዋስ እንደሆነን ታውቃላችሁ። ለአብርሃም በተከፋፈሉ ስጋዎች መካከል እግዚአብሔር ማለለት፣ ለኛ ደግሞ በተከፋፈለው የኢየሱስ ሰውነት በኩል ሆኖ እግዚአብሔር ማለልን። ዕብራውያን 7 ቁጥር 21 22 መጀመሪያ ላይ ያነበብኩት ቃል ትንሽ ወደ ኋላ ተመልሼ ሳነበው እንደዚህ ነው የሚለው፣ ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኖናል። ለሚሻል ኪዳን፣ ይሄ ኪዳን፣ ይሄ ውል፣ ይሄ ስምምነት ከእግዚአብሔር ጋር ያለን አብሮነትና ህብረት የተመሰረተበት ስምምነት ኪዳኑ በዋስትና የጸና ነው። ስለ ዋስትና ለመናገር አስቀድሜ ስለ ዋስ ጥቂት ነገር መናገር ያስፈልገኛል ብዬ አስባለሁ። ዋስ ማለት ምንድን ነው ስንል ብዙ ጊዜ ከጥፋትና ካለመታመን ጋራ የተያያዘ ጉዳይ እንደሆነ እናውቃለን። ጥፋት ስላለ ተብሎ ወይም አለመታመን ስላለ ተብሎ ዋስትና አስፈላጊ ሆኗል። ቻይናዎች የሚሉት አንድ ምሳሌ አለ። ልጅህን በቀን አንድ ጊዜ ቢያንስ ቅጣው። አንተ ያደረገውን ነገር ባታውቅ እንኳን እሱ ያደረገውን ያውቀዋል። ስንቶቻችሁ ይሄ ወደ ልባችሁ እንደገባ አላውቅም። እንግዲህ ዛሬ ምሽት ጀምሮ ምናልባት ተግባራዊ ታደርጉት ይሆናል። ለምንድን ነው የሆነ ጥፋት ማጥፋት አይቀርም ልጅ። ይሄ ደግሞ በልጅ ብቻ ሳይሆን በሰው ዘንድ እግዚአብሔር እንደዚህ ማድረግ ነበረበት። በቀን አንድ ጊዜ ቢያንስ ሊቀጣን ይገባ ነበር። እርሱ ሁሉን ያውቃል ግን። አሜን። ስለዚህ ከዚህ አንጻር ያየነው እንደሆነ ዋስትና ወይም ዋስ የሚባለው ነገር ወይም ዋስ አንድ ዋስ ሊሆን የሚያስፈልግ ወይም ዋስትና መጥራት የሚያስፈልገን በጥፋት ወይም በወንጀል የተጠረጠርን እንደሆነ እኛን ነፃ ለማስለቀቅ ጥፋተኝነታችን ወይም ወንጀለኝነታችን እስኪረጋገጥ ድረስ እኛን ስለ እኛ ሆኖ ዋጋ ከፍሎ ወይም የሆነ ነገር አስይዞ እኛን ነፃ የሚያወጣን ሰው ማለት ነው። ነገር ግን ዋስ ልሁን ባዩ እንዲሁ ስለወደደን ብቻ ዋስ ሊሆንልን አይችልም። አስቀድሞ እሱ ራሱ ከዕዳና ከወንጀል ነፃ መሆን አለበት። ዕዳና ወንጀል ያለበት ሰው ለእኛ ዋስ ሊሆነን የማይችልባቸው ሁኔታዎች አሉ። በዛ ቢያንስ በተጠረጠርነው ወይም ደግሞ በሚያስፈልገው ነገር። ይህ ብቻ አይደለም። ይህ ብቻ ሳይሆን ዋስ ለሚሆንልን ለእኛ ተመጣጣኝ የሆነ ነገር፣ ለተጠየቅንበት ነገር ተመጣጣኝ የሆነ ነገር ማስያዝ ይጠበቅበታል። ያም ሆኖ እንኳን ዋስ የሚሆንልን ሰው በጥፋተኝነት የተጠረጠርን ጊዜ እንጂ በጥፋት ጥፋተኝነታችን ከተረጋገጠ በኋላ ዋስ ሊሆንልን አይችልም። ጥፋተኝነታችን ከተረጋገጠ፣ በቀጥታ ወንጀለኝነታችን ከተረጋገጠ ፍርድ ነው የሚጠብቀን። ፍርዳችንን መቀበል ብቻ ነው። ታዲያ ኢየሱስ እንዴት ነው ዋስ የሆነን? የኢየሱስ ዋስትና እስከ ምን ድረስ ነው? ይህ ነው አስደናቂው ነገር። በሮሜ 5 ከቁጥር 6 እስከ 10 ባለው ክፍል ላይ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷል። ስለ ጻድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል ይላል። ወገኖች ሆይ ዋስ እናንተ የምትሆኑለት ሰው አስቀድሞ ከእናንተ ጋር ያለው ቀረቤታ ወሳኝ ነው። ሮሜ መጽሐፍ ምዕራፍ 5 ከቁጥር 6 ጀምሮ ዝም ብሎ ለማንም መንገደኛ ዋስ ልትሆኑለት አትችሉ።
በመጀመሪያ ደረጃ ከእሱ ጋር ያላችሁ ህብረትና አንድነት ወይም ዝምድና ዋስ ለመሆን የሚያበቃ መሆን አለበት። ያም ሆኖ እንኳን ያ ዋስ የምትሆኑለት ሰው ጻድቅ ወይም ቸር መሆኑ ወይም ደግ መሆኑ ወይም መልካም መሆኑ ልታምኑበት ይገባል። ያም ሆኖ በጣም ዝምድናችሁ ካሸነፋችሁ ስለ ጻድቅ በጭንቅ ትሞቱ ይሆናል። ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል ነው የሚለን። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል እና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳናል። ይልቁንም እንግዲህ አሁን በደሙ ከጸደቅን ከእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህ ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን እያለ ይቀጥላል። ኢየሱስ በመጀመሪያ እኔንና እናንተን ዋስ ሊሆነን ሲመጣ አሁን አንድ የሃይማኖት ስርዓት አይደለም በእኛ ላይ የተፈጸመው። ይሄንን አትርሱ እባካችሁ። የእምነታችን ዋነኛ መሰረት ነው። እኛ ባለዕዳዎች ነበርን። መጽሐፉ እንደሚነግረን ዋስ ለማቅረብ የሚችል አቅም አልነበረንም፣ ደካሞች ነበርን ይላል። ደካሞች ሳለን ዋስ ሆነን፣ ደግሞ ኃጢአተኞችና ወንጀለኞች ሳለን ምንም የማያጠራጥር የተረጋገጠ ማስረጃ የተገኘብን ወንጀለኞች ሳለን፣ ይህ ብቻ አይደለም፣ ጠላቶች ሳለን፣ የእግዚአብሔር ጠላቶች ሳለን ዋስ ሆነን፣ ዋስ በሆነን ጊዜ በእግዚአብሔር ፊት ዋስ ሆኖን በዚህ ዓለም ፊት በክፉና በደግ መላእክቶች ፊት ኢየሱስ እኛን ተውሶን ወይም ዋስ ሆኖን ሲቆም የኛ ወንጀልና ኃጢአት፣ በደል፣ ክፋት፣ አለመታዘዝ፣ አመፅ ሁሉ እርሱ ተሸክሞት ነበርና የእያንዳንዳችን በደል በሱ ላይ ነበረና የእግዚአብሔርም ቁጣ ሁሉ በጠቅላላ በሱ ላይ ነበር። ስለዚህ ኤሎሄ ኤሎሄ ላማ ሰበቅታኒ ወይም አምላኬ አምላኬ ለምን ተውከኝ ሲል እግዚአብሔር ዝም አለው። የኢየሱስ ጸሎት በመታዘዙ እንጂ በመጮሁ አልተሰማም። ሲጮህ እግዚአብሔር ዝም ነው ያለው። ለምን ተውከኝ? ዝም አላዳነውም። ከመስቀል እንዲድን አላደረገውም። ለምን? እርሱ ወንጀል የለበትም፣ በደል የለበትም፣ ፍጹም ነው። ግን የኔና የእናንተን ኃጢአት፣ በደል፣ ወንጀል፣ መተላለፍ፣ ጥፋት፣ ፍርድ የሚገባውን ሞት የሚገባውን ነገር ሁሉ ተሸክሞ ነው የቆመው ዋሳችን ኢየሱስ። ሃሌሉያ። በቀራንዮ አደባባይ በቆመ ጊዜ ስለ እኔ ነው የቆመው። ስለ አንተ፣ ስለ እርሶስ፣ ስለ አንቺ ነው የቆመው። ሊዋሰን ነው። ብዙ በደል እኮ ተገኝቶብናል፣ ግን እኔ እዋሰዋለሁ። ያደረገው ነገር እኮ ብዙ ነው፣ አውቃለሁ። ዋስትናችን ዋሳችን ኢየሱስ ቆመ። ራሱን ቅዱስ የሆነ መስዋዕት በማድረግ በመሰዋት ስለኛ እኛን ወክሎ በመሞት ስለኛ እኛን ወክሎ በመሞት ዋስ ሆነን ደሙን አፈሰሰልን። ያ ደም ደግሞ ለኔና ለእናንተ ዋነኛ የዋስትናችን ስርና መሰረት ሆነልን። አሜን። ይህ ያቀረበው የኢየሱስ ዋስትና የደሙ ጉልበት እኔንና እናንተ ከዕዳና ከወንጀል ነፃ አደረገን፣ ካለመታመን ነፃ አደረገን። እሱን ስለታዘዘ በመስቀል ላይ እኔና እናንተ ሳንታዘዝ እንደታዘዘ ሆነን ተቆጠርን። እግዚአብሔር ፊት ለመቅረብ ታዛዥ መሆን ይገባን ነበር። ኢየሱስ ግን ስለኛ ስለታዘዘ ታዛዦች ሆነን ተገኘን። አልገባችሁም? ይሄ ካላስደሰታችሁ ምንም ሊያስደስታችሁ አይችልም። እስቲ አንድ ጊዜ አሜን። ቆላስይስ 2 ቁጥር 14 እና 15 ላይ ስለ ደሙ እንደዚህ ይላል። በእኛ ላይ የነበረውን የሚቃወምን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው። አሜን። የዕዳ ጽሕፈታችን ተመዝግቦ በደንብ ይታወቅ ነበር። ዕዳችን መረጃ ብቻ ሳይሆን ማስረጃም ነበረው። ጠቅላይ ሚኒስትር መለስ አንድ ጊዜ ያሉ ሲባል እንደሰማሁት ስለሆነ ነገር ሲናገሩ መረጃው አለን ማስረጃው ነው የሌለን፣ እሱንም አናጣውም ብለዋል አሉ። እና የዛን ጊዜ ነው መረጃና ማስረጃ በደንብ የገባኝ። ኢየሱስ በመሞቱ ምክንያት፣ በደሙ ምክንያት የደሙ ኃይል ጉልበት ማስረጃውን ፈጽሞ አጠፋው። ሰይጣን መረጃው ስለነበረው መረጃውን ብቻ ይዞ ቀረ። ማስረጃ ሲባል የለም። አለቅነትንና ስልጣናትን ድል ነስቶ ማዕረጋቸውን ገፎ በግልጽ እያሳየ ሃሌሉያ እያዞረ አሳያቸው። አሜን። አንድ ቀን ስለዚህ ጉዳይ ስናገር እግዚአብሔር ለዚህ ሕዝብ ከባድ የሚባል በሰው ዋጋ ከፍዬ እንድናገር ተናገረኝ። ስሜታዊ ሆኜ አይደለም። እስከ ዛሬም ድረስ ለደቂቃ ወይም ለሰከንድ ተጸጽቼ አላቅም ባደረኩት ነገር። አንድ ሰው የተበደረው የ20,000 ብር ቼክ ማስረጃ ኪሴ ውስጥ ነበር። ቼኩ ላይ ሁልጊዜ wallet ኤ ውስጥ ይዤው ዞራለሁ። መክፈል አቅቶታል፣ ስራ ተበላሽቶበታል። 20,000 ብር ይላል እና ይዤው ዞራለሁ ሁሌ ኪሴ ውስጥ። እግዚአብሔር ግን የዛን ቀን በጣም በሚገባኝ መንገድ እግዚአብሔር ተናገረኝ ማለት በጣም ፈራለሁ። ግን ልጅነቴን ሳስብ ደግሞ እመካለሁ፣ ስለሚናገር እሰማዋለሁ። አንዳንዶቻችሁ እንደዚህም ይናገራል እንዴ? አዎ ይናገራል። በደንብ ስሙ። የ20,000 ብሩን ቼክ አወጣሁት። ቅደደው። ይሄኛው ሌላ ነው፣ ያኛው ግን ቼክ ነው። ቅደደው። ቀደድኩት። እዛው ጥዬው ወረድኩ። ከዛን ቀን ከዛች ደቂቃ በኋላ ያ ሰው 20,000 ብር ዕዳ እንደነበረበት አውቃለሁ። መረጃው አለኝ፣ ማስረጃው ግን የለኝም። በምንም በቤተ ዘመድም በሕግም ማስረጃ የለኝም። በቃ በዚህ አጋጣሚ እስቲ የያዛችሁትን የሰውን ቼክ ቅደዱ አይደለም ያልኩት፣ የሰው በደል ኃጢአት የያዛችሁትን በየቦታው በቃ ወዲህ ወዲህ የሚያደርጋችሁ እስቲ ዛሬ ከልባችሁ ውስጥ የምራችሁን ቅደዱት። እግዚአብሔር ኃጢአታችሁን እንደዚህ ነው ያደረገው፣ ማስረጃ እንዳያገኝ አድርጎ ፈተነው። ሃሌሉያ! በህይወታችን ውስጥ የደሙ ጉልበት ያደረገው ነገር ይሄንን ነው። ሰይጣን ይመጣል፣ የጥንቱን ዘመን ያስታውስሻል። እንዲህ እኮ አድርገሽ ነበር፣ ማስረጃ አምጣ በዩ። ሰዎች ይመጣሉ። መቼስ እኔ ሁልጊዜ የምጸልየው ጌታ ሆይ በክርስቲያኖች እጅ በተለይ አትጣለኝ ነው። ለምን ብትሉ በጣም ፈራችኋለሁ። እናንተም ትፈሩኝ ይሆናል፣ እኔም ፈራችኋለሁ። ለምን ጥቅስ ጭምር ጠቅሳችሁ 20 እና 30 40 ዓመት እንኳን ጠቅሳችሁ ስለምትነቅሩ ስለማውቅ ስለምትጽፉ ፈራችኋለሁ። እግዚአብሔርን ሁልጊዜ ለምኗል፣ አትጣለኝ። እሱም ስለማውቀው መጨረሻ ላይ እመጣበታለሁ። ዋስትናችን ማህተሙ ደሙ ነው። ደሙ ኃጢአታችንን፣ በደላችንን፣ ወንጀላችንን ሁሉ ምን አደረገው? እስቲ ደመሰሰው ብላችሁ ጩሁ። ለራሳችሁ እግዚአብሔር ላደረገላችሁ አንድ ጊዜ ጮኻችሁ በሉት። ሃሌሉያ! ስሙ ይባረክ። ወገኖች ሆይ መጽሐፍ ቅዱስ ወደዚህ ደም መድረስ፣ ወደ ኢየሱስ መድረስ ታላቅ መታደል ነው። ወደዚህ ሕያውና ትኩስ ወደሆነ fresh ወደሆነ ደም መድረስ ታላቅ መታደል ነው። ምክንያቱም የኢየሱስ ደም የላቀ ደም ነው ይልና ከአቤል ደም ጋር ያወዳድረዋል። ዕብራውያን መጽሐፍ ምዕራፍ 12 ላይ እንደዚህ ይላል፣ የአዲስ ኪዳን መካከለኛ የኪዳኑ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ይገርመኛል። ከአቤል ደም ጋር የኢየሱስ ደም ሲነጻጸር አቤልና ኢየሱስ ምን ያመሳስላቸዋል? ሁለቱም ጻድቃን ናቸው። ሁለቱም ጥሩ ሰዎች ናቸው በምድር ሲመላለሱ። ሁለቱም በወንድሞቻቸው የተገደሉ ናቸው። አቤል በቃየል ተገደለ።
ኢየሱስ በአይሁዳውያን በወንድሞቹ ወንድሞቼ ብሎ ባላቸው አይሁዳውያን ተገደለ። ወደ ወገኖቹ መጣ፣ ወደ ወንድሞቹ መጣ። እነሱ ራሳቸው ገደሉት። ሁለቱም ጻድቅ ነበሩ። አቤል ከሞተ በኋላ ደሙ መጮህ ጀመረ። አትፈርድም ወይ? በንጹህ የሆንኩትን እኔን ደሜን ያፈሰሰው ላይ ወንድሜ ላይ አትፈርድም ወይ? የአቤል ደም ይጮሃል። እግዚአብሔር ሰማ፣ የወንድም ደም ወደ እኔ ይጮሃል አለ። ስለዚህ ቃየል መቋቋም አልቻለም የአቤልን ደም ጩኸት። ስለዚህ ተቅበዝባዥ ሆነ። ከአቤል ደም ይልቅ ወደሚሻለው ወደ መርጨት ደም፣ ወደ ኢየሱስ ደም ቀርባችኋል። የአቤል ደም ብቻ አይደለም የሚከሰው የሚጮኸው። በራእይ መጽሐፍ ምዕራፍ 6 ከቁጥር 9 እስከ 10 ባለው ክፍል ላይ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱት የሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅም ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችን በምድር ላይ በሚኖሩት እስከ መቼ አትበቀልም? እያሉ ይጮሁ ነበር። ከአቤል ጀምሮ ደማቸው ደመ ከልብ ሆኖ ደማቸው በከንቱ ፈሶ የቀሩ ሰዎች ሁሉ ደም ምን ያደርጋል? ይጮሃል። የሚጮኸው ምንድን ነው? ፍርድ የለም ወይ? ፍትህ የለም ወይ? እውነት የለም ወይ? አትበቀልም ወይ? እግዚአብሔር ሆይ ለምን ዝም ትላለህ? የደም ጩኸት። የኢየሱስ የላቀው ደም፣ በመስቀል ላይ ስለ እኔና ስለ እናንተ የፈሰሰው ደም፣ በንጽህናው ምክንያት የፈሰሰው ደም፣ ያለ ኃጢአቱና ወንጀሉ የፈሰሰው የኢየሱስ ደም ግን የላቀና የተሻለ ነገር እየተናገረ ነው። የኢየሱስ ደም ስለ ፍርድ የሚጮህ ይመስላችኋል? ኧረ በፍጹም። ስለ ምሕረት ይጮሃል። ስለ በቀል አይደለም፣ ስለ ይቅርታ ይጮሃል። ስለ መራቅ፣ ስለ መቅበዝበዝ አይደለም፣ ስለ መቅረብ ይጮሃል። ደሙ አቅርቦናል እንጂ አላራቀንም። ሃሌሉያ። ለሰዎች ስንመሰክር እንደዚህ ብለን ነው፣ የኢየሱስ ደም ፈሶልሃል፣ የኢየሱስ ደም ፈሶልሻል። አንዳንድ ሰዎች ስለ ደሙ ይናገራሉ። በጣም በተለይ የጌታ እራት በሚቀርብበት ጊዜ ይሄ አማናዊ የጌታ ስጋና ደም ነው ብሎ በሚያምኑ አንዳንድ ቦታዎችም አይቻለሁ። አንዳንዶቹንም አልፌባቸዋለሁኝ። አንዳንዶች በትሪ ላይ አድርገው ያሳልፉታል፣ ማንም አይወስድም። ይህንንማ ማንም አይወስድም፣ ዝም ብሎ ያሳልፉታል። አንዳንዶች ደግሞ ያስፈራራሉ፣ መውሰድ ትችላላችሁ፣ ነገር ግን ንጹህ የሆናችሁ ብቻ ውሰዱ። አዎ ሳይገባውና ሳይገባው የሚለው ቃል በአንደኛ ቆሮንቶስ ምዕራፍ 11 ላይ የተጻፈውን ቃል አምናለሁ። አዎ አምናለሁ፣ በጣም አምናለሁ። ሳይገባንም ሳይገባንም መውሰድ የለብንም። አምናለሁ። ይሄንን እሱን እያቃለልኩም አይደለም፣ በጣም አምናለሁ። የጌታ እራትን በተለይ በእኛ በፕሮቴስታንቶች አካባቢ አንዳንድ ጊዜ ስናቀለው አዝናለሁ። እሱም አግባብ አይደለም። ግን ስለ ደሙ ተናግረን ስለ ስጋው ተናግረን መልሰን ደግሞ መውሰድ የምትችሉት የራሳችሁ፣ እኔ የለሁበትም፣ እኔ risk ኡን አልወስድም የሚባል አይደለም። የኢየሱስ ደም ምክንያቱም የሚያቀርብ ነው፣ የሚያቀርብ ነው። ወደ ኢየሱስ ደም ቀርባችኋል። ከአቤል ይልቅ ወደሚሻለውን ወደሚናገር የኢየሱስ ደም ስለ ኃጢአታችን እየወቀሰን አይደለም፣ ስለ ኃጢአታችን ይቅርታ እያወጀልን ነው። ስለ ፍርድና ስለ በቀል እየተናገረ አይደለም። ይልቁኑ ስለ ምንድን ነው እየተናገረ? ስለ ምሕረትና ስለ መቅረብ። እባካችሁ ቅረቡ፣ ደሜን አፍስሼላችኋለሁ፣ ደሜን አፈሰሳችሁኝ ብሎ እየከሰሳችሁ አይደለም። የኢየሱስ ደም አቅርቦናል፣ ስሙ ይባረክ። ከኢየሱስ ደም የተነሳ ዛሬ ወገኖች ሆይ በልባችን ላይ በደሙ ከታተመው ነገር የተነሳ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ እንደሚናገር፣ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ መንፈስ ቅዱስ በውስጣችን መያዣውን አኑሮልናል። ከፈሰሰልን ደም የተነሳ መንፈስ ቅዱስ ወደኛ በመጣ ጊዜ በልባችን ውስጥ ዋስትናውን አትሞልናል። ምን የሚል ዋስትና? ድናችኋል፣ ድነሻል፣ ድነሃል። መንፈስ ቅዱስ መጥቶ ይሄ የአእምሮ ጉዳይ አይደለም ወገኖች ሆይ፣ የልብ ጉዳይ ነው። ማንም ሰው ድነሃል ድነሃል ስለተባለ ድኛለሁ አይልም። መንፈስ ቅዱስ መጥቶ በልባችን ሲያትም ግን ራሳችንን እንረሳውና ባለጠግነታችንን እንረሳና የሰራነውን ስራ እንረሳና ይሄ ጽድቃችንን እንረሳና ኢየሱስ ጽድቄ አድኖኛል፣ የፈሰሰው ደም እኔን ከኃጢአት ለማንጻት በቂ ነው እንላለን። መንፈስ ቅዱስም በልባችን እውነት ነው፣ እውነት ነው።
አንዳንድ ሰዎች አንቺን አላውቅሽም እንዴት ድኛለሁ ትያለሽ። እኔንማ ታውቂኛለሽ፣ እኔንማ ታውቀኛለህ። ኢየሱስን ግን አታውቀውም። ብታውቀው ኖሮ ኢየሱስን እንዲህ አትልም ነበር። ዋስትና ኢየሱስ ነው። ለመዳኔ ዋስትና ኢየሱስ ነው። የመንፈሱን ማህተም መያዣ ሰጥቶኛል። አሜን። አንዳንድ ሰዎች ይሄ አለኝ ያ አለኝ ብለው ለማገልገል ብቃታቸውን ያስቡ ይሆናል። እኔ ግን ሁልጊዜ የማምንበትን ነው የምነግራችሁ። በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 ላይ እንደሚናገር ብቃታችን ከእግዚአብሔር እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ የበቃን አይደለንምና የምናገለግለውም የኢየሱስ የደሙ ዋስትና ስላለን ነው። ዋስ አለን። በማ ስልጣን ነው የምታገለግለው? ለዚህ ለአገልግሎት ቀጣይነት ዋስትናው ምንድን ነው? ኢየሱስ። ኢየሱስ እስካለ አገለግላለሁ። የማገለግለው መራዊን ተማምኜው አይደለም። ከጀርባ ያለ ዋስ አለኝ። ለአገልግሎት license ከየት አገኘ? ዋሴ በእግዚአብሔር ዘንድ ተዋሰ ይችላል አለ። እኔ ዋሰዋለሁ፣ ይችላል። አሜን አሜን፣ ሃሌሉያ። እናንተ ደካሞች፣ እናንተ አልችልም የምትሉ ዋስ አላችሁ። ስለ እናንተ የሚቆም፣ እናንተ ስታገለግሉ የሚቆም ስሙ ይባረክ። ይህ ብቻ መሰላችሁ? አገር አለኝ። ገና ገና እሄዳለሁ፣ ገና ትሄዳለህ፣ ገና ትሄጃለሽ። የእናንተን አላቅም፣ የኔን ግን እነግራችኋለሁ። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 5 መሰረት፣ ምዕራፍ 5 ቁጥር 5 መሰረት፣ ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እሱም የመንፈሱን መያዣ ወይም ዋስትና ሰጠን ስለሚል ይሄ የሚናገረው ስለሚመጣው ሀገርና ኑሮ ነው። ስለሚመጣው አዲስ ስርዓት ነው። አገር እንዳለኝ ዋስትና አለኝ። አገሬ አሜሪካ አይደለችም። አገሬ አውሮፓ አይደለችም። አገሬ ማርስም ጨረቃም አይደለችም። አገሬ ኢትዮጵያም አይደለችም። ከኢትዮጵያ ታልፋለች። ለጥቂት ጊዜ ኢትዮጵያዊ ነኝ፣ አበሻ ነኝ። ለጥቂት ጊዜ፣ ለዘላለም ግን አገር አለኝ። ዛሬ የያዝኩት ኢትዮጵያዊ ፓስፖርት ብዙ ተቀባይነት የለውም በዓለም ዙሪያ። ያው ታውቃላችሁ፣ ከውጭ የመጣችሁ ሰዎች ታውቃላችሁ፣ ስትቀይሩት ፓስፖርታችሁን ክብራችሁ ምን ያህል እንደሚጨምር። ነገር ግን ልንገራችሁ፣ የዚህ ሀገር ፓስፖርት፣ የዚህ ሀገር ማስረጃ ዜግነት ይሻራል፣ ያልፋል። የማያልፍ የዜግነት ማስረጃ፣ የማያልፍ ቪዛ። ሃሌሉያ! ይሄ በደሙ ተመርቆልን የገባንበት አገር ነው። በደሙ ያገኘነው ዜግነት ነው። አንድ ሰው ስለኛ ነፃነት ዋጋ ከፍሏል። አባቶቻችን እናደንቃለን፣ የአድዋዎቹን የማይጨውን እናደንቃለን፣ በጣም እናደንቃለን። እንደ ኢትዮጵያዊ ደስ ይለናል። ከነሱ የሚበልጥ ጀግና ማንንም ሳይገድል ሞቶ አገር ያስረከበን ሃሌሉያ! አረ ክብር አምጡለት እናንተ ኢትዮጵያውያን። ሃሌሉያ ሃሌሉያ! ዋስትና አለን፣ አገር አለን። ድህነት፣ እጦት፣ እጥረት፣ ስደት፣ መከራ፣ የመልካም አስተዳደር እጦት፣ ሙስና የሌለባት ሃሌሉያ! ኢየሱስ በሉ። ለአንዳንዶቻችሁ ይሄ ምንም ትርጉም አልሰጣላችሁ። ይሄ ካላስደሰታችሁ ምንም ሊያስደስታችሁ አይችልም። ዋስትና እንደ እብድ ሰው ያደርጋችኋል የዛን ጊዜ። ሃሌሉያ! አብደሻል እንዴ? አዎ። ከዚህ ይሄ ካልነካኝ አእምሮዬን ሌላ ምን ሊነካኝ ነው? አብደሃል እንዴ? አዎ። እብደት አንጻራዊ ነው። ነግሬያችሁ የለ 781 ኪሎ ሜትር ከዚህ ሀገር ተጉዤ ሄጄ ወደ ገጠር ራቁታቸውን የሚሄዱ ሰዎች አየሁና ተደንቄ መጥቼ ለአንድ አባት ስነግራቸው ምን ይገርማል አሉኝ። እዛ ሀገር እኮ ሰዎች ሲናደዱ ልበድ ልበድ እንደ አማራ ልብስ ልልበስ ነው የሚሉት አሉ። እዛ ሀገር ማበድ ማለት ምን ማለት ነው? ልብስ መልበስ። እብደት አንጻራዊ ነው ያልኳችሁ ለዚህ ነው። የዛን ጊዜ እኔ ገባኝ።
በክርስትና እንደዚህ ብለን ስንናገር ለብዙዎች እብደት ነው። ጳውሎስ ስለዚህ ነው እብዶች ብንሆን ለጌታ፣ ጤነኞች ብንሆን ለእናንተ። ሃሌሉያ! አገር አለን። ሃሌሉያ! ወገኖቼ ሆይ ሌላው የምነግራችሁ የዋስትናችን መያዣ በደም የተጻፈ የኑዛዜ ቃል አለን። ዕብራውያን መጽሐፍ ምዕራፍ 9 ላይ እንደዚህ ይላል። ስለዚህ የፊተኛው ኪዳን ሲጸና ሕግን የሚተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲሱ ኪዳን መካከለኛ ነው ይልና ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነው። ሰው ሲሞት ኑዛዜው ይጸናል፣ ተናዛዡ በሕይወት ሲኖር ግን ይህ ከቶ አይጠቅምም ይላል። ኢየሱስ በሞተ ጊዜ ተናዞልሃል፣ ተናዞልሻል። ይሄ ያልኳችሁን ነገር ደህንነት፣ አገልግሎትና የዘላለም ሕይወትና አገር በኑዛዜው ያገኘነው እውነት ነው። ተናዞልናል። ከአንድ ወንድም ጋራ ስለዚህ ጉዳይ ልቡ ቅጥልጥል ካለ ሰው ጋራ ስናወራ ስማ አለኝ። አንድ ሰው ለምሳሌ አለ ለልጁ ተናዞለታል እና ሞግዚቱ ምን ይለዋል? ነፍስ ማወቅ ሲጀምር አባትህ ከቦሌ አየር ማረፊያ እስከ ፍሬንድሺፕ አካባቢ ያለውን ድረስ ተናዞልሃል፣ ያንተ ነው። በጣም enjoy ያደርግ ይደሰታል። ልጁ በቃ ደስ ይለዋል። ከሌላው ትልቅነት ይሰማዋል። ይቅርታ እዛ አካባቢ ንብረት ያላችሁ ሰዎች ለምሳሌ ነው የተጠቀምኩት። እና ይደሰታል፣ ይደሰታል፣ ይደሰታል። አንድ ቀን ሰዎች ያገኙትና እንደው ለመሆኑ የኑዛዜውን ቃል አይተኸው ነው ዝም ብለህ ነው የምትደሰተው ይሉታል። አላየሁትም። ለምን አታየውም? ምናልባት ሚስጥር የሚያውቁ ሰዎች ይሆናሉ። ሞግዚቱን ይሄድና አሳየኝ። አይ እሱንም አታይም፣ ይኸው ነግሬህ የለ እንዴ? ባይሆን ቀጥሎ ያሉትን ሌሎች ብትፈልግ እስከ ሩዋንዳ ድረስ ውሰድ እንጂ ይህንንም አላሳየ። አይ ማየት ነው የምፈልገው። ፍርድ ቤት ይቀርባሉ፣ አሳየው ይባላል። ለካስ አባትየው የተናዘዘለት ቦሌን ብቻ ሳይሆን አዲስ አበባን ጠቅላላ ነው። አዲስ አበባ ጠቅላላ ያንተ ናት። እንዴት እንደሚበሽቅ አስቡት። እስከዛሬ ድረስ ሃይማኖት ለዘመናት ብዙዎቻችንን ሲያታለን ኢየሱስ መጣ፣ ሞተልህ፣ ተሰቀለልህ፣ ሄደ። ገና እየደገስን ፋሲካ እየበላን መስቀል እያለን ዝም ብለን በቃ የሃይማኖት ስርዓት። አንድ ቀን አባታችን መጣና no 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 አለ። ይሄ አይደለም፣ ይሄ ብቻ አይደለም የተናዘዝኩት፣ በዓል እንድታከብርልኝ አይደለም፣ ገና ፋሲካ እንድትልልኝ ብቻ አይደለም፣ የላቀ ነገር ተናዝዤልሃለሁ። ምን? የዘላለም ሕይወት። በምድርም ላይ ይሄ ብቻ አይደለም ኑሮ፣ ከዚህ የሚያልፍ ሰላም፣ ደስታ፣ እረፍት አለክ። ሃሌሉያ። ሰይጣን ግን ብዙ ጊዜ ቃሉን እንዳናውቅ እንዳናጠና ይፈልጋል። ለዚህ ነው የትምህርት ጉባኤ ሲባል ብዙዎቻችን ወደ ትምህርት አንሄድም። እግዚአብሔር ይፍታን። አንድ የእግዚአብሔር ነብይ አንድ ቀን ሲነግረኝ እንደዚህ አለ። አንድ ሰው ከመናፍስት ዓለም የወጣ ነው ሲነግረኝ አለ። ወይም የተናገረውን ሰምቼ ነው አለ የነገረኝ። እናንተ የምታውቁት ጸሎት ሲጸለይ ከሁለት ከሶስት ሰው መንፈስ ሲወጣ ጮሆ ሲወጣ ነው። ሳይጮህ የሚወጣ ስንት አጋንንት አለ መሰለ? ጉባኤው ሙሉ አንዳንድ ጊዜ አጋንንት ይለቃል አለ። በምን ስለዋለ? በቃሉ ጉልበት። ቃሉ ሲነገር ኡ እያልን ነው አለ የምንወጣው፣ አንችለውም አለ። ዛሬም በጌታ በኢየሱስም ለሁላችሁ እመኛለሁ የቃሉ ጉልበት ያገኛችሁ። ከእናንተ ጋር የተጣበቀ እምቢ ብሎ ያስቸገረ የእግዚአብሔር ቃል ይፍታው። የእግዚአብሔር ቃል ይለያችሁ። ስለዚህ አዲሱን ኪዳን ስታጠኑ እነዚህን መሰረታዊ ከዚህም የሚያልፉ ብዙ ነገሮች አሉ። በጣም አጠር አጠር አድርጌ አራት ነገሮች አራት ነጥቦች ነግሬያችሁ ጨርሳለሁ። አንደኛ አዲስ ኪዳን ዋስትና ያለው ነው ስንል፣ ዋስትና ያለው ኪዳን ነው ስንል፣ የተለየ ነው ስንል ምን ማለታችን ነው? በእረፍት የሚጀመር ኪዳን ነው። በስራ የሚጀመር ኪዳን አይደለም። ሃይማኖት ሁሉ በስራ ጀምሩ ይላል። አዲስ ኪዳን ግን በእረፍት ጀምሩ። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። በማረፍ ነው የሚጀመረው። ዋስትና ስላለን ዋስትናችንን ስናይ እሱ አለ እርፍ እርፍ። ሃሌሉያ። ሁለተኛ ሃይማኖት ሁሉ የሚነግረን አውቃለሁ። ይሄንን አድርግ፣ ያንን አድርግ፣ ያንን ስራ። Even ሃይማኖት ክርስትና ሊሆን ይችላል፣ ጴንጤ ሊሆን ይችላል። የምናገረው ሩቅ እንዳትሄዱ። የዘመናት የሃይማኖት ትምህርት የሚነግረን ምንድን ነው? ይሄንን አድርግ፣ ያንን አታድርግ።
በማድረግ የሆነ ነገር ለማግኘት ያ ሰው እንዳለ የዘላለምን ሕይወት እንዳገኝ ምን መልካም ነገር ልስራ? አዲስ ኪዳን እንዲህ ብሎ ነው የሚጀምረው። ሁሉ ተደርጎልሃል፣ ተቀበል። የተደረገልህን ተቀበል፣ የተሰራልህን ተቀበል። ያንን ያደረገ ደግሞ አንድ ብቻ ነው። እስቲ ስሙን ጮኻችሁ ጥሩት። እንደገና በኃይል ጥሩት እባክህ። እንደገና በጉልበት ጥሩት። ሃሌሉያ! ክብር ለገናና ስሙ ይሁንለት። አዲስ ኪዳን በውጫዊ ስርዓቶች ያሸበረቀ አይደለም፣ የውስጥ ለውጥ ነው። ውስጤስ ተለውጦ ነው የሚጀምረው፣ በለውጥ ተለውጦ። ከዛ ውጭ ያለው ነገር ሁሉ ከውጭ የሚጀምር ነው። ከውስጥ ስለሚጀምር ዋስትናችን ጥብቅ ነው፣ ይገባናል። ማንም እንዲነግረን አያስፈልገንም፣ እኛ ራሳችን ይገባናል። ዛሬ ለብዙዎቻችሁ የምታውቁትን እያረጋገጥኩላችሁ እንደሆነ ነው የማውቀው። አዲስ ነገር አይደለም። ምክንያቱም ከኔ ይልቅ ውስጣችሁ ያለው መንፈስ ቅዱስ ይመሰክርላችኋል። እሱ ነው በውስጣችሁ አሜን የሚለው። መጨረሻም አራተኛ የምነግራችሁ አዲስ ኪዳን ስለ መጽደቃችን እርግጠኛ ሆነን የምንጀምርበት ነው። ኃጢአታችን በደላችን ሁሉ እንደተሰረየልን ይቅር እንደተባለልን አውቀን የምንገባበት ነው። ምክንያቱም እንደዚህ ይላል ዕብራውያን መጽሐፍ ምዕራፍ 8 ቁጥር 12 ላይ አመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። ዋሳችን ኢየሱስ በቆመ ጊዜ ስለኛ እኮ አይደለም፣ ስለ ኢየሱስ እግዚአብሔር ምሮናል። ደግሞ ላያስብ ደግሞ የተከፈለው ዋጋ ከበቂ በላይ ነው። ደግሜ አላስብም። አንዳንዶቻችን የሰውን ኃጢአት በደል መርሳት መተው በጣም እንደሚቸግረን አውቃለሁ። አየር ጠባይ ሁሉ ጠቅሰን ደመናማ ነበረ፣ ትንሽ ካፊያም ነበረው፣ እንዲህ አድርገኸኝ፣ እንደዚህ ሰርተኝ፣ እንደዚህ አቤት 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 ብዙ ነው። እሱ ግን እኛ ራሳችን ልናስታውሰው ስንሞክር በሉዓላዊ እውቀቱ አያውቀውም እያልኳቸው አይደለም፣ ግን ስለደመሰሰው ማስረጃውን ስላጠፋው ሰይጣንም ከሶን እኛም ራሳችን ደግሞ መንፈሳዊነት ወይም ደግሞ ትህትና መስሎ እንዲህ እኮ አድርጌ ነበር እንደዚህ እኮ ብለን እልቅስ የትኛውን ነው የምትይኝ? ዋሳችን የከፈለልን ከበቂ በላይ ነው፣ ከሚገባን በላይ ነው። ደፍሬ ልንገራችሁ፣ ያደረግነውን እያቃለልኩ አይደለም። የቀረበልን ግን የቀረበልን የተሰጠን የኢየሱስ መስዋዕትነት የኢየሱስ ደም ግን ካደረግነው እንኳን በላይ ነው። እግዚአብሔርን ልቡን አርክቶታል። እግዚአብሔር ተቀብሎታል። ስሙ ይባረክ። ስለዚህ ወገኖቼ ወይ ይህንን ሳስብ በቀደም ዕለት እንደ መልእክት ሆኖ መጥቷል። ይሄ ሐሳብ አንድ ምሳሌ ሰሞኑን በሁለት ከወራት በፊት በወራት ልዩነት ውስጥ በሁለት መጽሐፍቶች መጽሔቶች ላይ አነበብኩትና በጣም ልቤን ነካኝ። ስለ ሁለት ሰዎች ነው። እግዚአብሔር እንዴት እንደሚያደርግም እኛም እንዴት ማድረግ እንዳለብንም ገባኝ። ስለዚህ በሁለቱም መንገድ አስቡት። ሁለት ሰዎች በመንገድ ረጅም መንገድ ይጓዙ ነበር አሉ እና እየተጓዙ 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 ሲሄዱ በሆነ ሐሳብ ሳይግባቡ ቀሩና አንደኛው አንደኛውን መታው፣ ደበደበው፣ አቆሰለው፣ አደማው። ከዛ ያ የተመታው ሰው ሄደና ባሸዋ ላይ በጣም የምወደው ወንድሜና ጓደኛ የሆነ ሰው ዛሬ በዚህ ቀን በዚህ ሰዓት ደብድቦ መታኝ፣ አቆሰለኝ፣ አደማኝ ብሎ ጻፈ አሸዋ ላይ። እልፍ እንዳሉ ያ ሰው ተጸጸተና ይቅር በለኝ ብሎ ለመነው። ይቅር ተባባሉ። እየሄዱ እያሉ ድንገት የሆነ ወንዝ አገኙ። እዛ ላይ ሲዋኙ ደግሞ ድንገት ደራሽ መጣና አንደኛውን ነጠቀው ውሃው። ከዛ አንደኛው ነፍሱን ሰጥቶ የራሱን ሕይወት መስዋዕት አድርጎ ያኛውን አዳነው፣ አተረፈው። ከዛ እግዚአብሔር ይስጥልኝ ያለው አመሰገነው። ከዛ እንደ አጋጣሚ ሆኖ ያ ደግሞ አሁንም ውሃ ሊወስደው የነበረው የተመታው ሰው ነው። ወጣና ምን አደረገ? አለት ላይ ቆርቁሮ ዛሬ ወንድሜ ጓደኛ የሆነ ሰው ልሞት የነበርኩትን ሰው ከሞት አዳነኝ ነፍሱን ሰጥቶ ብሎ ጻፈ። ያ ሰው ግራ ገባውና ቅድም ስመታ ባለፈው ስመታ ባሸዋ ላይ ነበር የጻፍከው፣ አሁን ከሞት ሳድንህ ግን በአለት ላይ ጻፍከው፣ ለምንድን ነው አለ። ያኛው በህይወቴ ውስጥ እንዲታሰብ ስለማልፈልግ ነው። አሁን ሄደን ብናየው አናገኘውም፣ አሸዋው ንፋሱ አጥፍቶታል። ይሄኛውን ግን ትውልድ ሁሉ ያየዋል።
ያለፈውን ነገራችን ሁሉ እግዚአብሔር ባሸዋ ላይ እንደተጻፈ እንደዛው በንፋስ እንዲጠፋ አድርጎታል። ይሄ ግን የሆነው እንደ ቀላል አይደለም። የኢየሱስ ደም ንፋስ ሆኖበት ነው። እናንተም እንዲሁ አድርጉ። መልካም ነገር ያሳለፋችሁበትን ዘመን በማሰብ ከሰዎች ጋር ባላችሁ ግንኙነት መልካሞቹን ብቻ በአለት ላይ ጻፏቸው። ያገላበጣችሁ ሰዎች ዛሬ ደብተራችሁን ቀይሩ። የአሸዋውን ደብተር ወደ አለት ደብተር፣ የአለቱን ደብተር ወደ አሸዋ ደብተር ቀይሩት። እግዚአብሔር ያደረገው ይሄ ስለሆነ፣ ከኔና ከእናንተ የሚጠበቀው ይሄ ስለሆነ፣ የተደረገልንን በማወቅ ወደዚህ ሕይወት ስለመጣን፣ አሜን። ዋስትናችን ኢየሱስ። እስቲ ዋስትናችን ኢየሱስ በሉ። ደግሞ ደግማችሁ እንደዚህ በሉ፣ ኢየሱስ ዋስትናዬ በሉ። ሃሌሉያ። እንጸልያለን። ሃሌሉያ።
ኢየሱስ የኔ ጠበቃዬ ለኔ፣ ኢየሱስ የኔ ዋስትናዬ ለኔ፣ ዋስትናዬ ለኔ፣ ዋስትናዬ ለኔ፣ ዋስትናዬ ለኔ፣ ዋስትናዬ ለኔ፣ ጠበቃዬ ለኔ፣ ጠበቃዬ ለኔ፣ ጠበቃዬ ለኔ፣ ጠበቃዬ ለኔ። አንድ ነገር ገባኝ ከቃሉ ተረዳው፣ እግዚአብሔር ትልቅ ነው፣ ማነው የእርሱ ከልካይ? ቢተክል ቢነቅል ሲያሻው ቢገነባ ተው የሚለው የለም፣ የበላይ ነው ጌታ፣ የበላይ ነው ጌታ፣ የበላይ ነው ጌታ፣ የበላይ ነው ጌታ፣ የበላይ ነው ጌታ።
የወንጌል ብርሃን ቤተ ክርስቲያን በተለያዩ አገልጋዮች የተዘጋጁትን መንፈሳዊ ሲዲዎች ስታቀርብሎ ደስታ ይሰማታል። ከዚህ በተጨማሪ በሐዋርያው ዳንኤል መኮንን የተዘጋጁ መጽሐፍቶች፣ መልእክቶች ቀርበውሎታል። የቤተ ክርስቲያኒቱ አባል ከሆኑ በቡድን የመጽሐፍ ቅዱስ ጥናት በመሳተፍ መንፈሳዊ ሕይወቶን ይመግቡ። በተጨማሪም በሚዲያና ኮሚኒኬሽን ክፍላችን የሚዘጋጀውን ካቦድ መጽሔት በማንበብ መንፈሳዊ በረከቶችን ይቀበሉ። ተጨማሪ መረጃ ወይም አስተያየት ቢኖረው በስልክ ቁጥር 0113 71 88 47፣ 0113 7265 14 ይደውሉ። አሊያም በኢሜይል glm@ethionet.et ያገኙናል። የወንጌል ብርሃን ቤተ ክርስቲያን።